ሻሎም ሻሎም፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህ ስርጭት የሚተላለፈው ከ PJ TV Worldwide ነው። ከአዶላ አዲስ ኪዳን፣ ከጉጂ ዞን ከአዶላ አዲስ ኪዳን መጥምቀ ሕይወት ቤተክርስቲያን የሚተላለፍ የእግዚአብሔር ድምፅ ነው። ይኸው ድምፅ ነው። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከ ይሁን። ይህንን ጣቢያ በ Power of Jesus TV በሚል YouTube ላይ ታገኛላችሁ። እንደዚሁም በጄኤምኤም ቲቪ የወንጌል ስርጭት በዛ ላይ እግዚአብሔርን ቃል ታገኛላችሁ። ሮብ ከምሽቱ 2 ሰዓት ጀምሮ እንደዚሁም አርብ ከ10 ጀምሮ ይተላለፋል። ክብር ለኢየሱስ ይሁን። ይህ ድምፅ በሚዲያ ላይ ከወጣ almost ወደ 4 ዓመታት እየቆየ ነው። በጣም ብዙ ሰዎች በዚህ በእግዚአብሔር ቃል የተባረኩ ነው። በእግዚአብሔር ኃይል እየተባረኩ ነው። ክብር ለኢየሱስ ይሁን። ዛሬም አጠር ያለች እግዚአብሔርን ቃል ወደ እናንተ ይዤላችሁ መጥቻለሁ። እግዚአብሔር በዘመናት መካከል ይሰራል። እግዚአብሔር ይናገራል። ኢየሱስ ጌታ ነው። መጽሐፍ ሲናገር ቃሉን ላከ ፈወሳቸው ይላል። የእግዚአብሔር ቃል ሲመጣ ይፈውሳል። የእግዚአብሔር ቃል ሲመጣ ምድረ በዳን ያናውጣል። መጽሐፍ እንደሚናገር ኢሳይያስ ላይ ዝናብ ከሰማይ ወርዶ ምድር እንደሚያረሰርስ ለበላተኛም እንጀራን እንደሚሰጥ ሁሉ ቃሌ እንደዚሁ ናት ይላል። አይታችኋል። የእግዚአብሔር ቃል ይሰራል፣ እንደ ዝናብ ይሰራል። ምድር ላይ ፍሬ ወድቆ እንደሚያፈራ ያፈራል። የእግዚአብሔር ቃል የሚያፈራ ስለሆነ፣ የሚሰራ ስለሆነ፣ ቃሉ ሕያው ስለሆነ ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ቃል ምነግራችሁ ከትንቢተ ኤርሚያስ ምዕራፍ 18 ላይ ያለውን የእግዚአብሔር ቃል ነው። እሱም እንደዚህ ይላል። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣው ቃል እንዲህ አለው ይላል፣ ተነስተህ ወደ ሸክላው ሰሪ ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላውም ሰሪው ቤትም ወረዱ። እነሆም ሰሪውም በመንኮራኩር ላይ ይሰራ ነበረ። ከጭቃም ይሰራው የነበረ ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላው ሰሪው እንደወደደ መልሶ በሌላ ዕቃ አድርጎ ሰራ። የእግዚአብሔር ቃል ወደ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪው እንደሚሰራ በውን እኔ በእናንተ ዘንድ መስራት አይቻልምን? ይላል። እነሆ ጭቃው በሸክላ ሰሪው እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ ይላል። ኤርሚያስ ምዕራፍ 18 ከቁጥር 1 ጀምሮ ያለው እግዚአብሔር ቃል ነው የነገርኳቸው። በዚህ ስፍራ ላይ በጣም የሚገርም ነገር ነው። የሚገርም በጣም ትላልቅ የእግዚአብሔር ሐሳብ ያለበት ቃል ነው። ይሄ ቃል የእግዚአብሔር ሐሳብ የሚገለጥበት ነው እና እስራኤል በጣም በእግዚአብሔር ላይ ባመፀ ጊዜ፣ በጣም በእግዚአብሔር ሊሰራው በወደደ ወደ ባቢሎን ወደ በሰደደው ወቅት ላይ የመጣ የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው እና በዚህ መካከል ላይ ከዚህ ቃል ላይ የምንማረው ምንድን ነው? ምንድን ነው እግዚአብሔር ድምፅ ብትሉኝ፣ በጣም የሚገርማቸው ነገር እግዚአብሔር ይናገራል። የኛ አምላክ ያያል፣ የኛ አምላክ ይናገራል፣ የኛ አምላክ ይዳስሳል። ስለዚህ እናገርሃለሁ፣ ሂድ ወደ ሸክላው ሰሪ ቤት ይለዋል። እና እግዚአብሔር በዘመናት መካከል ተናጋሪ ነው። እግዚአብሔር አይናገርም፣ ድምፅ የለም የምትሉ ሰዎች ስሙ፣ ዛሬም እግዚአብሔር ይናገራል። በባቢሎን ወርዶ እግዚአብሔር ለኤርሚያስ ከተናገረው ዛሬም እግዚአብሔር ባለህበት ሁኔታ፣ ቸገርክበት ሁኔታ እግዚአብሔር ወርዶ ይናገራል። በባሪያው ቃሉ ይልክላል። በቃሉ እግዚአብሔር ይናገራል። በቀባቸው እግዚአብሔር ይናገራል። እና በዚህ ስፍራ እግዚአብሔር ተናጋሪ መሆኑን፣ እግዚአብሔር የሚያይ እንደሆነ፣ እግዚአብሔር ሰራተኛ እንደሆነ እግዚአብሔር ቃል ይናገራል። ምንድነው በዚህ በምዕራፍ 8 ላይ የምናየው? አንደኛ ነገር እግዚአብሔር ኤርሚያስን ሊናገረው በምሳሌ ወደ ሸክላ ሰሪ ቤት ሲወስደው እናያለን። ሸክላው ሰሪ ቤት ገብቶ ሸክላው ሰራተኛ እንደሚወዱ አድርጎ ጭቃውን አሽቶ፣ ጭቃውን መትቶ፣ መንኮራኩር ላይ አስቀምጦ አሽከርክሮት በሰዓቱ ቢበላሽበት እንደገና አንስቶ መንኮራኩር ላይ አስቀምጦ እንደገና እንደሚሰራው፣ እንደሚወደው ዕቃ አድርጎ እንደሚያበጀው የእግዚአብሔር ቃል ይናገራል። ስለዚህ በዚህ ስፍራ ላይ የምናገረው ምንድን ነው? ልክ በሸክላው ሰሪው እጅ ላይ ጭቃው እንዳለ፣ ሸክላው ሰሪው እንደሚሰራው፣ እንደወደ አድርጎ እንደሚሰራው፣ እንደፈለገ እንደ ጠቃሚ ዕቃ አድርጎ እንደሚያወጣው እንደዛ እናንተ በእኔ እጅ አላችሁ ይላል። ኢየሱስ ጌታ ነው። በእኔ እጅ አላችሁ። ሸክላው ሰሪ እጅ ጭቃው እንዳለ እናንተ በእኔ እጅ አላችሁ። አያችሁ፣ እስራኤል ያለችው በእግዚአብሔር እጅ ናት። ምንም በባቢሎን ምድር ብትቀመጥ፣ ግብፅ ቢወርድም፣ ባቢሎን ቢገባ፣ በአሦር ቢገዛ፣ አሁን ያለው በአሦር እጅ ሳይሆን በእግዚአብሔር እጅ ነው። እግዚአብሔር እስራኤልን እየሰራ ነው። እግዚአብሔር እስራኤል ወደሚጠቀምበት፣ አቅም ወደሚያገኝበት፣ ጉልበት ወደሚያገኝበት፣ ወደ ጥንካሬ አሁን ወዳለችበት፣ አሁን ጉልብታ ጠንክራ ዓለም እንደምታስፈራ ያስፈራችው በራሷ ጥበብ አይደለም፣ በእግዚአብሔር እጅ ስለነበረች፣ እግዚአብሔር ስለሰራት ነው። አያችሁ፣ በእኔ እጅ አለች ይላል። ኢየሱስ ጌታ ነው። ልክ ጭቃው በሸክላ እጅ እንዳለ ሁሉ ያ ብቻ አይደለም፣ ሸክላው ሰሪ እንደወደደ አድርጎ እንደሚሰራው እኔ ምን አደርጋለሁ? እሰራለሁ።
ወገኖቼ እግዚአብሔር ይሰራል። እንደወደደ አድርጎ እግዚአብሔር ይሰራል። ደግሞ በእግዚአብሔር እጅ ያለ ነገር አይበላሽም። በእግዚአብሔር እጅ ያለው አይበላሽም። ሸክላው ሰሪ እጅ ላይ ወርቆ ተበላሸ ሲባል እንደገና አንስቶ እንደገና አስተካክሎ መንኮራኩር ላይ አስቀምጦ እንደወደደው ዕቃ አድርጎ የወደደውን ቅርጽ ሰጥቶ አሳምሮ እንደሚያስቀምጠው፣ ሸክላውም ደግሞ ተመልሶ ለምን እንዲሰራኝ እንደማይለው እግዚአብሔር ይሰራል። በእግዚአብሔር እጅ ያለ ነገር አይበላሽም። በእግዚአብሔር እጅ ያለ ነገር ፈጽሞ አይወርቅም፣ አይወርቅም። ልንገራችሁ፣ ሸክላ ሰሪ እጅ ላይ ወርቆ ተመልሶ እንደተሰራ ሁሉ በእግዚአብሔር እጅ ያለ ነገር ዛሬ ተበላሸ አበቃ ብላችሁ እስራኤል ተስፋ ቆርጦ ባቢሎን ወየው ሲል ወየው አትበሉ፣ እሰራለሁ እንደገና እንዳላቸው እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ በዚህ ስፍራ የምናየው ከባዱ ነገር ይሄ ነው። እግዚአብሔር ይናገራል፣ እግዚአብሔር ያያል፣ እግዚአብሔር ይሰራል። እግዚአብሔር መስራት ይችላል። ስለዚህ እመኑ፣ እግዚአብሔር የእናንተ ነገር መስራት ይችላል። መልካም ዕቃ አድርጎ መስራት ይችላል። ጠቃሚ አድርጎ መስራት ይችላል። ሸክላው ሰሪ እንደሚሰራ ኢየሱስ ጌታ። ክብር ለኢየሱስ ይሁን።
እንደገና እኔንም ስራኝ ሸክላው በሰሪው እንዳለ እኔንም ስራኝ እንደገና እኔንም ስራኝ እኔንም ስራኝ እንደገና እኔንም ስራኝ አድርገኝ የመፍትሄ ሰው አድርገኝ መላ ያለው አድርገኝ ለሁሉ ታማኝ አድርገኝ አድርገኝ የመፍትሄ ሰው አድርገኝ መላ ያለው አድርገኝ ለሁሉ ታማኝ አድርገኝ አድርገኝ የመፍትሄ ሰው አድርገኝ መላ ያለው አድርገኝ ለሁሉ ታማኝ አድርገኝ።
ሌላው ምንድነው በዚህ ስፍራ የምናየው ድምፅ ስታዩት እስራኤል በእግዚአብሔር እጅ ላይ ሲያምፅ ሲበላሽ ፈጽሞ ወደማየው ነገር ሲመለስ ሲሄድ አይፈልግም እግዚአብሔር። ምክንያቱም እግዚአብሔር የመረጠው ሕዝብ ስለሆነ፣ የእግዚአብሔር ሕዝብ ስለሆነ። ስለዚህ በዚህ ውስጥ እግዚአብሔር ምን ያደርገው እየሰራው ነው። ልክ ሸክላ ሰሪ መጽሐፍ እንደሚናገር መዝሙረ ዳዊት ምዕራፍ 2 ቁጥር 9 ላይ እንደ ሸክላ ሰሪም ዕቃ ትቀጠቅጣቸዋል ብሎ የተናገረው ትንቢት ቃል አለ። በብረት በትር ትቀጠቅጣቸዋል ይላል። አያችሁ፣ ሸክላው ሰሪው ጭቃው ሲቀጠቅጠው ሊያበላሸው አይደለም። ኢየሱስ ጌታ ነው። ወርቅ ሰራተኛው አንጥረኛው ወደ እሳቱ ሲከተው ያበላሸው አይደለም፣ እያስተካከለ ነው። ስለዚህ ድምፄን እምቢ ስላላችሁ አላቸው። እሺ ብትሉ መልካሙን ሐሳብ በእናንተ አደርጋለሁ፣ እምቢ ብትሉ ግን በእናንተ ላይ ያሰብኩትን መልካም ሐሳብ አላደርገውም ይላል። ስለዚህ እግዚአብሔር በእርግጥ ለሕዝቡ የሚያስብ መልካም ሐሳብ በባቢሎን ቢገዙም የእግዚአብሔር መልካም ሐሳብ ነው። እስራኤልን እያጠነከረ ነው ያለው። ልክ በሸክላ ሰሪ ላይ እጅ ላይ ጭቃው ሲቀጠቀጥ ሲመታ እንዳማረው እንዲታዘዝ አድርጎ መንኮራ ተቀምጦ ቅርጽ የሚይዘው ዕቃ እንዲሰራ የግድ መታሸት አለበት፣ መቀጥቀጥ አለበት። እና ሸክላው ሰሪው ሲመታው እያበላሸው አይደለም። አያችሁ፣ የሚወደውን ቅርጽ እንዲያገኝ በደንብ አድርጎ እያቦካው እያስተካከለው ነው። እና እግዚአብሔር ዛሬ እስራኤል የምናያት እንደዚህ በጣም ጠንክራ የምናያት እስራኤል እግዚአብሔርን ያስተካክላል፣ እግዚአብሔርን ያበጃል። በጣም በእውቀት፣ በፋይናንስ፣ በጦር፣ በተለያየ ነገር ውስጥ ጠንካራ የሆኑት እግዚአብሔር ሰርቷቸው ነው። ልንገራችሁ፣ እግዚአብሔር የሚሰራው ነገር አይበላሽም። ደግሞም እግዚአብሔር መስራት ይችላል። እግዚአብሔር ማስተካከል ይችላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር የሚወደው ዕቃ አድርጎ እንዲሰራ በሱ እጅ ላይ መቀመጥ አለብን። ራሳችን ለእግዚአብሔር መስጠት አለብን። ደግሞ እነሱ በእግዚአብሔር እጅ ላይ ያሉ ሰዎች አይበላሹም፣ አይወርቁም። በሱ እጅ ላይ ነገር ፈጽሞ ምን አይልም፣ አይበላሽም፣ ይስተካከላል። እንደሚወደው መልካም ዕቃ አድርጎ ይሰራል። እና በዚህ ቀን ምላችሁ እግዚአብሔር የሚወደው ዕቃ አድርጎ ይስራችሁ። እግዚአብሔር የሚወደው ዕቃ አድርጎ ይስራችሁ። በጌታ በኢየሱስ ስም ጸልያለሁ። በእግዚአብሔር እጅ ነገር ሁሉ እንደማይበላሽ እንደዚሁ የእናንተ ነገር አይበላሽም። በኢየሱስ ስም የአንቺ ነገር አይበላሽም፣ የእናንተ ነገር አይበላሽም፣ የእኛ ነገር አይበላሽም። እግዚአብሔር ይችላል መስራት። ክብር ለኢየሱስ ይሁን። ይችላል። ምንም በማይመች ሁኔታ ውስጥ ቢኖር እግዚአብሔር እየሰራ ነው። አይታችኋል። ወርቅ በእሳት ውስጥ ብታልፍ እግዚአብሔር እየሰራት ነው። ስለዚህ በእግዚአብሔር እጅ ብቻ መሆናችሁን እናንተ አረጋግጡ እንጂ የእናንተ ነገር አይበላሽም።
በጌታ በኢየሱስ በእግዚአብሔር እጅ አለው የምትሉ ሰዎች ነገራችሁ እየተሰራ ነው። ያማረ ነገር እየሆነ ነው። ያማረ ቤት እየሆነ ነው። ያማረ አገልጋይ እየሆንክ ነው። ያማረ ባለጠጋ እየሆንክ ነው። በእግዚአብሔር እጅ ስላለ እግዚአብሔር ምክንያቱም ይሰራል። አምላኬ የኔ ነገር ይሰራል ብለን ማመን አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሸክላው ሰሪ በሸክላው እጅ እንዳለ እንደወደደ እንደሚሰራው እግዚአብሔር እንደወደደ አድርጎ ይስራችሁ። ይህ ዓመት 2017 እግዚአብሔር እናንተን እንደወደደ አድርጎ የሚሰራበት ዓመት ይሁን። እግዚአብሔር እንደወደደ ምርጥ ዕቃ ያድርጋችሁ። የክብሩ ዕቃ መጠቀሚያ ያድርጋችሁ። ኢየሱስ ጌታ፣ ሃሌሉያ! ክብር ለኢየሱስ ይሁን። ሸክላ ሰሪው እንደወደደ አድርጎ እንደሚሰራው፣ ያማረ ዕቃ እንደሚያደርገው ሁሉ ያማረ ዕቃ ያድርጋችሁ። የእግዚአብሔር እጅ ይችላል። የእግዚአብሔር ቃል ይችላል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ድረስ ያው ነው። ይህን ድምፅ የምትሰሙ ሰዎች በእግዚአብሔር ተስፋ አይቆረጥም። እመኑ፣ እግዚአብሔርን ተስፋ አድርጉ። ዛሬም ኢየሱስ ክርስቶስ ይሰራል፣ ያድናል። ክብር ለኢየሱስ ይሁን። እግዚአብሔርን የሚፈሩ ሰዎች እግዚአብሔር ይሰራቸዋል። ዛሬም እግዚአብሔር ይናገራል። ዛሬም እግዚአብሔር ይሰራል። ዛሬም እግዚአብሔር የወደደውን ያደርጋል። ክብር ለሱ ይሁን። ሻሎም ሻሎም። ወዳቸዋል። ይህ የሚወጣው ከኃይል ቤት ነው። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ ኃይል ጣቢያ ቴሌቪዥን ነው። ክብር ለኢየሱስ ይሁን። ተባረኩ። ወዳቸዋል። በኢየሱስ አሜን። ሃሌሉያ።
ሸክላው በሰሪው እንዳለ እኔንም ስራኝ እንደገና፣ እኔንም ስራኝ፣ እኔንም ስራኝ።